بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين. የተከበራችሁ ወንድሞች እህቶች፣ ዛሬ የተገናኘነው ሰፊነቱ ነጃ ስድስተኛው ክፍል ትምህርታችን ላይ ነው። እንግዲህ ያው ስለ ባለፈው ሳምንት ወይም ባለፈው ጊዜ ያነሳነው ስለ ውዱእ ነበረ። የውዱእ ግዴታዎች ስድስት መሆናቸውን አንስተናል። ከውዱእ ጋር የሚገናኙ አንዳንድ ነገሮችም ለማስረዳት ሞክረናል። አላህ ያወቅነውን የምንሰራበትና የምንተገብረው አላህ ያድርገንና ማለት ነው። ኢንሻአላህ ዛሬም ያው ከጠሃራ ክፍል የወጣ ትምህርት አይደለም የምናነሳው። ዛሬ ኢንሻአላህ የምናነሳው ስለ ውሃ ነው። ውሃ በመሰረቱ ከንጽህና መሳሪያዎች መካከል አንዱ ነው። በፊቅህ ኪታብ ውስጥ ይሄ ውሃ የሚባለው ነገር ልክ በዋናነት ነጃሳን ለማስለቀቅ ወይም ውዱእ ለማድረግ ወይንም ሸሪዓዊ ትጥበትን ለማከናወን የሚያገለግል ዋነኛ መሳሪያ ነው። ሌሎች አጋዥ የሆኑ መሳሪያዎች አሉ በንጽህና ክፍል ውስጥ ወይም በጠሃራ ኪታብ ውስጥ የምናነሳቸው። ውሃን ከውሃ ውጪ አፈርን እናነሳለን። በውሻና በአሳማ ትጥበት ላይ የአሳማ ነጃሳን ወይም የውሻ ነጃሳን ለማስለቀቅ የምንጠቀመው ነው። ተየሙም ላይ ደግሞ አሁንም አፈርን እንጠቀማለን። ከዛሊከ ማለት ነው። ኢዘን በዋናነት ግን መሰረታዊ የሆነው የሸሪዓ ላይ እንደ ዋና የሚታየው የንጽህና መሳሪያ ይሄ ውሃ ነው። ኢዘን ውሃ አላህ ሱብሓነሁ ወተዓላ ለሰው ልጆች ከሰጠው ጸጋ መካከል ነው። ውሃን ለንጽህና ስንጠቀም ግን መከተል ያለብን ስነ ስርዓቶችና ህግጋት አሉ። ስለዚህ ከውሃ ጋር የሚገናኙ ነገሮችን ጥቅል በሆነ ሁኔታ እዚህ ፈስል ላይ ያነሳዋል። ፈስሉን አነባለሁ። قال المؤلف رحمه الله تعالى: فصل: الماء قليل وكثير. القليل ما دون القلتين، والكثير قلتان فأكثر. والقليل يتنجس بوقوع النجاسة فيه وإن لم يتغير، والكثير لا يتنجس إلا إذا تغير طعمه أو لونه أو ريحه. እዚህ ድረስ ነው የሚያነሳቸው ነገሮች ያሉት። ናም ውሃን ለሁለት ከፍሎ ነው ያስቀመጠው። ውሃ ከብዛትና ከማነስ አኳያ ካየነው ትንሽና ብዙ የሚባል ውሃዎች አሉ፣ ከሸሪዓ የንጽህና መርህ አንጻር ማለት ነው። ይህም ሐዲስ ላይ ከዓብዱላህ ብን ዑመር የተወራ ሐዲስ ላይ በዚህ መልኩ ስለቀረበ ነው። النبي صلى الله عليه وسلم إذا كان الماء قلتين لم يحمل الخبث ብለው ስለተናገሩ ነው። ውሃ ሁለት ቁለት የሞላ ከሆነ፣ ቁለት ማለት ትልቅ እንስራ ነው። ሁለት እንስራዎች፣ ሁለት ቁለት የሞላ ውሃ ከሆነ ቆሻሻን አይሸከምም ብለው ተናግረዋል። የዚህ ንግግራቸው ጥልቅ ግንዛቤ እንደሚያመለክተው ከሆነ ከሁለት ቁለት ያነሰ ከሆነ ውሃ ቆሻሻን በቀላሉ የመሸከም ባህሪ ያለው ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ከዚህ ሐዲስ በመነሳት ውሃን ለሁለት ከፍለውታል። አልማኡ ቀሊሉን ወከሲር ብለው ውሃ ትንሽ የሚባል ውሃ አለ፣ ብዙ የሚባል ውሃ አለ። አልቀሊሉ ማ ዱነ አልቁለተይን፣ ቀሊል የሚባለው ትንሽ የሚባለው ከሁለት ቁለቶች ያነሰ ውሃ ነው። ሁለት ቁለት ብሎ ሲል እንዳልኳችሁ ሁለት ትልልቅ እንስራዎች ማለት ነው። በአረቦች ዘንድ የሚታወቅና ዑለማዎች የተለያየ አይነት የልኬት መስፈርት ቢያስቀምጡለትም፣ የተለያየ አይነት መለኪያ ቢያስቀምጡለትም፣ ወደፊት እንደምናስረዳው ልኩ የሚታወቅ የሆነ እንስራ ነው ይሄ ቁለት የሚባለው ማለት ነው። አልቀሊሉ ማ ዱነ አልቁለተይን፣ ትንሽ ውሃ የሚባለው ከሁለት ቁለት ያነሰ ነው። ወልከሲሩ ቁለታኒ ፈአክሰር፣ ላኪን ብዙ ውሃ የሚባለው ሁለት ቁለትና ከዚያ በላይ ሲሆን ነው። እንግዲህ አንድ ቁለት ማነው ሁለት ቁለት በጥቅሉ ተቅሪበን 500 ሪጥል 500 ብርጭቆ የሚሞላ ነው። በባግዳድ ሀገር ብርጭቆ 500 ብርጭቆ የሚሞላ ነው። ያ ማለት እንግዲህ ቮሊዩሙን ወይም የይዘት መጠኑን ለመለካት ያክል አራት ማዕዘን በሆነ ጉድጓድ ወይም አራት ማዕዘን በሆነ እቃ ወይንም ባልዲ ላይ አንድ ክንድ ከአንድ አራተኛ፣ አንድ ክንድ ከሩብ የሚሆን ነው። አንድ ክንድ ከሩብ ሲባዛ በሶስት ማለት ነው። ያኒ ቁመቱ አንድ ክንድ ከሩብ፣ ወርዶ አንድ ክንድ ከሩብ፣ ጥልቀቱ አንድ ክንድ ከሩብ የሆነ ይዘት ያለው የሆነ እቃ ውስጥ የሚሞላ ነው ሁለት ቁለት የሚባለው ማለት ነው። በዘመናዊ መለኪያ ምናልባት ዶክተር ሙስጠፋ ዲቡጋ የሚባሉት ትልቅ የሶሪያ የሻፍዕያ ዑለማዎች ልሂቅ የሆኑት እንዳስቀመጡት 190 ሊትር አካባቢ ይሆናል። ናም 190 ሊትር የሞላ ውሃ እና ከዚያ በላይ ከሆነ ከሲር ይባላል። ከዛ ያነሰ ከሆነ ግን ቀሊል ወይንም ትንሽ ውሃ ይባላል። ኢዘን ወልቀሊሉ የተነጀሱ ቢውቁዕ ነጃሰቲ ፊህ፣ ትንሽ የሚባለው ውሃ ቀሊል የሚባለው ውሃ ከሁለት ቁለት ከ190 ሊትር ያነሰ ውሃ የተነጀሱ ቢውቁዕ ነጃሰቲ ፊህ በውስጡ ነጃሳ በመውደቁ ብቻ ነጃሳ በመግባቱ ብቻ ይነጀሳል። ወኢን ለም የተገየር ሽታው ወይንም ጣዕሙ ወይ ቀለሙ ባይቀየርም ነጃሳ ውስጡ በመግባቱ ብቻ ይነጀሳል። እናም ይህ እንግዲህ ነጃሳው አፉ የሚባል አይነት ካልሆነ ነው። እንግዲህ አንዳንድ ጊዜ ትንንሽ የሆኑ ነጃሳዎች አፉ የሚባሉ አሉ። ለምሳሌ በአይን ሊታይ የማይችል የሆነ ነጃሳ መሰለን ዝንብ ነጃሳ ላይ አርፋ ከዚያ በኋላ እንግዲህ እርጥብ ነጃሳ ላይ ያረፈች ከሆነ የተወሰነ ነጃሳ ይዛ መነሳቱ አይቀርም፣ መልሳ መታ ውሃ ውስጥ አረፈች መሰለን። ውሃ ውስጥ ማረፏ እንግዲህ በማረፏ የምትተወው የሆነ ያክል ነጃሳ ይኖራል። ላኪን ሰው በአይኔ ልየው ቢል ሊያየው የማይችል የሆነ ነው ውስጡ የገባው ማለት ነው። አሁን ይሄ ይቅር የሚባል ነው። መሰለን ከሰውነታቸው ውስጥ ፈሳሽ ደም የማይወጣቸው የሆኑ ነፍሳት ዝንብ ሊሆን ይችላል፣ ትንኝ ሊሆን ይችላል። ውሃ ውስጥ የገቡ ከሆነ አሁንም እንግዲህ ውስጡ በመሞታቸው ምክንያት ውሃው ሊነጀስ ይገባ ነበር። ነገር ግን ይቅር ተብሏል። እንዲህ አይነት ይቅር የሚባሉ ውስን የሆኑ ኬዞች ካልሆኑ በስተቀር አነስተኛ የሚባል ውሃ ውስጥ ነጃሳ የገባ ከሆነ ይህ ውሃ ይነጀሳል። ሽታው፣ ጣዕሙ ወይም ቀለሙ ባይለወጥም ማለት ነው። ናም ወልከሲሩ ብዙ የሚባል ውሃ ግን 190 ሊትር ወይም ሁለት ቁለትና ከዚያ በላይ የሆነ ውሃ ላ የተነጀሱ አይነጀስም ኢላ ኢዛ ተገየረ ጣዕሙሁ አው ለውኑሁ አው ሪሑሁ፣ ምንም ነገር ውስጡ ቢገባበት አይነጀስም። ሽታውን ወይም ጣዕሙን ወይም ቀለሙን እስካልቀየረው ድረስ ማለት። ሽታው፣ ጣዕሙ ወይም ቀለሙ የተቀየረ ከሆነ ከነዚህ ባህሪያቶቹ መካከል የውሃው አንዱ ባህሪ ነጃሳ ውስጡ በመግባቱ ምክንያት የተቀየረ ከሆነ ግን ውሃው የፈለገ ያክል ቢበዛ ነጃሳ ነው የሚሆነው ማለት ነው። ናም ይሄ ሊታወቅ የሚገባው ነው። ናም ውሃ እንግዲህ ይነጀሳል። ከተነጀሰ በኋላ ደግሞ ወደ ንጽህና ልናመጣበት የምንችልበት ሁኔታ አለ። እሱም ምንድነው? አንድ ውሃ ሁለት ቁለት የሞላ ውሃ ለምሳሌ 190 ሊትር አልፏል፣ ተነጀሰ። ከተነጀሰ በኋላ እንግዲህ የሚነጀሰው ቅድም እንዳልኩት ሽታ ወይም ጣዕሙ ወይም ቀለሙ በመቀየሩ ምክንያት የተበላሸ ወይም የተነጀሰ ከሆነ ያህን ውሃ ንጹህ ሊያደርገው የሚችለው አንደኛ በራሱ ጊዜ መለወጡ ጠፍቶ ሽታው፣ ጣዕሙ፣ ቀለሙ የነጃሳው ተወግዶ እንደነበረው በውሃ ሁኔታ ላይ ያገኘነው እንደሆነ ንጹህ ሊሆን ይችላል። ወይንም ውሃ ጨምረንበት ውሃው በበዛ ቁጥር እነዚህ ያልናቸው ለውጦችን የማናይበት ደረጃ ከደረሰ፣ ሽታው፣ ጣዕሙ፣ ቀለሙን የነጃሳውን ማግኘት የማንችልበት ደረጃ ከደረሰ ውሃ ውስጡ በመጨመር ማለት ነው። ያንን ያክል የደረሰ ከሆነ እንደዚያው ውሃው ንጹህ ይሆናል ማለት ነው። አነስተኛ ውሃ ከሆነ ግን ውሃዎቹን ላዩ ላይ ውሃ በመጨመር እንግዲህ ነጃሳ ገብቶበት ተቀይሯል። ሽታ፣ ጣዕም፣ ቀለሙ አልተለወጠም። ነጃሳ በመግባቱ ብቻ ነው የተነጀሰው ውስጡ ላይ። እንዲህ አይነቱን ውሃ ደግሞ ውሃ በላዩ ላይ በመጨመር ሁለት ቁለት እስከሚሞላ ድረስ የጨመርንበት እንደሆነ፣ ሁለት ቁለት ከሞላ የነጃሳ በመግባቱ ምክንያት የተፈጠረ ለውጥ ላዩ ላይ የሽታ፣ የጣዕም፣ የቀለም ለውጥ ያላየንበት ከሆነ ያ ውሃ ንጹህ ሆኗል ብለን እንላለን ማለት ነው። እንግዲህ ውሃ ለንጽህና ጠቃሚ መሳሪያ ከመሆኑ አንጻር ለውዱ፣ ለትጥበትና ለሸሪዓዊ ትጥበት፣ ለውዱእ እና ለነጃሳን ከሰውነት ወይም ከልብሳችን ላይ ለማስወገድ የምንጠቀመው መሳሪያ እንደመሆኑ እዚህ ላይ ማንሳት ያለብን ፈስል ወደ ሌላኛው ክፍል ኢንሻአላህ እሄዳለሁ። قال المؤلف رحمه الله تبارك وتعالى: فصل وموجبات الغسل ستة። ትጥበትን ግዴታ የሚያደርጉ ምክንያቶች ስድስት ናቸው ብለው ነው የጀመሩት። እዚህ ላይ እዚህ ክፍል ውስጥ መግለጽ የፈለጓቸው ነገሮች ትጥበት እንግዲህ ግዴታ የሚሆን ትጥበት አለ፣ በሸሪዓው ግዴታ የሚሆን፣ ያኔ ሰውየው ያንን ትጥበት ያልፈጸመ ከሆነ ሰላት ከመስገድ ይከለከላል። እንዲሁም አንዳንድ ሸሪዓዊ ድንጋጌዎች በላዩ ላይ ይኖሩበታል። ያልታጠበ ከሆነ ኃጢአተኛ የሚሆንበት የሆነ ነው። ናም አንዳንድ ትጥበቶች ደግሞ ግዴታ የማይሆኑ ትጥበቶች አሉ። ሰውየው ቢሰራቸው አላህ ዘንድ ምንዳ የሚያገኝባቸው ትጥበቶች፣ ነገር ግን ባይሰራቸው ለምን አልሰራህም ተብሎ አላህ ዘንድ የማይወቀስባቸው የሆኑ የትጥበት አይነቶች አሉ። ኢዘን እንግዲህ ሱና የሆኑ ትጥበቶች በርካታ ናቸው። ነገር ግን በዋናነት ግዴታ የሚሆኑ ትጥበትን ግዴታ የሚያደርጉ ምክንያቶች እና ግዴታ የሚሆኑ ትጥበቶች እነዚህ ስድስቱ የሚያመጧቸው ትጥበቶች ናቸው ማለታቸው ነው። ቃለ ፈስሉን ሙጂባቱል ጉስሊ ወሙጂባቱል ጉስሊ ሲተቱን ኢላጁል ሐሸፈቲ ፊል ፈርጅ ወኹሩጁል መንይ፣ نعم وخروج المني والحيض والنفاس والولادة والموت። እነዚህን ነው ያነሷቸው። የመጀመሪያው ትጥበትን ግዴታ የሚያደርግ ምክንያት ግንኙነት ነው። የወሲብ ግንኙነት ማለት ነው። ኢላጁል ሐሸፈቲ ፊል ፈርጅ፣ የወንድ ብልት የግርዛት ቦታውን የሚያክል ከሰው ከወንድ የመራቢያ ብልት የሴት ብልት ውስጥ የገባ ከሆነ ይሄ ግንኙነት የሚባለው ሸሪዓ ውስጥ ይህን ያክል የሆነ ግንኙነት ነው። ከሴት ጋር መተሻሸት ወይም መነካካት ትጥበትን ግዴታ አያደርግም። ከዚህም አልፎ ደግሞ ከዚህ ያነሰ መጠን፣ አሁን ከጠቀስኩት ያነሰ መጠን የሴት ብልት ውስጥ መግባትም እንደዚሁ ትጥበትን ግዴታ አያደርግም። ዋናው ትጥበትን ግዴታ የሚያደርገው ቢያንስ ቢያንስ የወንድ ብልት የግርዛት ቦታውን የሚያክል የሴት ብልት ውስጥ የገባ ከሆነ ትጥበት ግዴታ ሆኗል። ገላ ሳይታጠቡ ሰላት መስገድም ሆነ ሌሎች ሸሪዓዊ ድንጋጌዎችን ከትጥበት ጋር ተያያዥነት ያላቸውን የሸሪዓ ድንጋጌዎች መፈጸም የተከለከለ ነው። ሁለተኛው ወኹሩጁል መኒ፣ መንይ መውጣት ነው። መንይ የወጣ ከሆነ ከወንድም ይሁን ከሴት የፍትወት ፈሳሽ ወይንም sperm የሚባለው ከስሜት ጋር ተያይዞ ልክ የስሜት እርካታ ላይ ወይንም የስሜት መጨረሻ ላይ የሚወጣ የሆነ የፍትወት ፈሳሽ ነው። ይህ እንግዲህ የራሱ የሚታወቅባቸው ምልክቶች አሉት። በሚወጣበት ሰዓት የመፈናጠር ባህሪ ያለው፣ ተራ በተራም ደግሞ የመውጣት ነገር አለው። በአንዴ አንዴ ብቻ አይደለም የሚወጣው፣ ተራ በተራ ተቆራርጦ እየተፈናጠረ የመውጣት ባህሪ ያለው ነው። በመውጣቱ ምክንያት ደግሞ ሰውነት ላይ ደስታ የሚፈጥር ስሜት የሚፈጥር ባህሪ ያለው፣ በቀለም ደረጃ ብዙ ጊዜ ነጭ ሆኖ የምናገኘው ነው። አንዳንድ ጊዜ ወደ ያኒ ሙቀት ያለው ሆኖ እናገኘዋለን። አንዳንድ ጊዜ ናም ሙቀት አለው በሚወጣበት ሰዓት፣ ሽታም ደግሞ አለው። የእምቡጥ ይሄ ጽጌረዳ አበባ እምቡጥ የሆነው የእሱ አይነት ሽታ አለው። ወይንም ደግሞ በደረቀበት ሰዓት ላይ የእንቁላል የውስጡ ነጩ አስኳሉ ክፍል ያለው አይነት ሽታ አለው በደረቀበት ሰዓት ማለት ነው። እና እንዲህ አይነት ባህሪዎች አሉ። እንግዲህ ብዙ ሰው የሚያጋጥመው ሰው የሚያውቀው አይነት ሽታ እና ሌሎች መገለጫዎች ያሉት ነው ይሄ መኒ የሚባለው። እንግዲህ ፍትወት ከሰውነት ውስጥ የወጣ ከሆነ ወለው አንዲት ጠብታም ቢሆን ትጥበት ግዴታ ይሆናል። ያለ ትጥበት እንግዲህ የሚከለከሉ ተግባሮችን መፈጸም ክልክል ነው። በመሰረቱ ይሄ መኒ የሰው ልጅ መኒ እስከሆነ ድረስ የሰው መሰረት የሰው ለመገኘቱ መሰረት የሆነ እስከሆነ ድረስ በሻፊዒ መዝሀብ ንጹህ ነው ተብሎ ነው የሚታመነው። ንጹህ ነው ያኒ ጣሃራ ነው። ሰውነታችንን ቢነካ ወይም ልብስን ቢነካ ተፈናጥሮ ያንን መኒ ማጠብ እንደው ከመጠየፍ አንጻር ካልሆነ በስተቀር ሸርዓን ግዴታ አይደለም ነው። ዋናው ግን ይሄ መኒ ወጣ ማለት ይሄ መኒ የወጣበት ግለሰብ ሙሉ አካላቱን መታጠብ ግን ግዴታ ይሆንበታል ማለት ነው። ናም እንግዲህ ሁለተኛው ትጥበትን ግዴታ የሚያደርግ ነው። ሶስተኛው ትጥበትን ግዴታ የሚያደርግ ነገር የወር አበባና ሀይድ የሚባለው የወር አበባው ሀይድ ወኒፋስ እና የድህረ ወሊድ ደም ነው። ከወሊድ በኋላ የሚወጣው ደም ነው። የ40 ቀን ደም የሚባለው ማለት ነው። ትጥበትን ግዴታ የሚያደርግ ነው። እንግዲህ የወር አበባ የሚወጣላት የፈሰሳት ሴት ደሟ በሚያበቃበት ጊዜ ሰላት ከመስገድም ሆነ ሌሎች ሸሪዓው ከትጥበት ጋር ያያያዛቸውን ተግባሮች ከመፈጸሟ በፊት ገላዋን መታጠብ ግዴታ ይሆንባታል። እንዲሁም ደግሞ የድህረ ወሊድ ደም ወይም ኒፋስ የሚባለው ያለባት ከሆነ ይህ ደም እስከሚያበቃ ድረስ ያው ይህ ደም እስኪያበቃ ድረስ ትጠብቅና ከዚያ በኋላ እንግዲህ ሌሎች ድንጋጌዎችን ከመፈጸሟ በፊት ገላዋን ንጹህ ማድረግና መታጠብ ግዴታ ይሆናል ማለት ነው። ሌላው ዊላዳ ብለው የጠቀሱት ነው። እንግዲህ ግንኙነት አልን ኢላጁል ሐሸፈት ፊል ፈርጅ አንድ፣ ሁለተኛው መኒ መውጣት አልን፣ ሶስተኛ ሀይድና ኒፋስ አልን። እንግዲህ ሶስትና አራት ማለት ነው። አምስተኛው ወልዊላደቱ ወሊድ ነው። ትጥበትን ግዴታ ከሚያደርጉ ነገሮች መካከል ነው ይሄ። እንግዲህ አንዲት ሴት የወለደች ከሆነ ወለው በመደበኛ ሁኔታ መደበኛ ጊዜዋን ጠብቃ የወለደችም ይሁን ወይም ከዛ ውጪ ወርዶባት ለምሳሌ ደም ሆኖ ጽንሷ የወጣ ከሆነም ስጋ ሆኖ ተቆራርጦ የወጣም ከሆነ በማንኛውም ሁኔታ ከሰውነቷ ውስጥ ጽንሱ የወጣና የተወገደ ከሆነ እንግዲህ ትጥበት ግዴታ ይሆንባታል። ወለው ከወሊዷ በኋላ ደም ባይከተላትም፣ ከወሊድ በኋላ የሚከሰተው ደም ባይከሰትም፣ በምትወልድበት ሰዓት ደግሞ ምንም አይነት እርጥበት ባይኖርም ልጁ ዝም ብሎ በደረቁ የወጣም ቢሆን ይሄ ይከሰታል ከተባለ ማለት ነው። በማንኛውም ሁኔታ ልጇ ከሆዷ ውስጥ ወደ ውጪ የወጣ ከሆነ ትጥበት መታጠብ ግዴታ ይሆንባታል ማለት ነው። የመጨረሻው መውት ነው፣ መሞት ነው። መሞት ማለት ከአካላችን ሩሓችን ተለይቶ መውጣቱ ነው። እንግዲህ አካላችን ውስጥ ሩህ እንግዳ ሆኖ እየኖረ ይገኛል። የሰው ልጅ ሕይወት አበቃ የሚባለው ይህ ሩህ ወደ መጣበት በሚመለስበት ጊዜና አካል ካለ ሩህ በሚቀርበት ጊዜ ሰውየው ሞቷል ይባላል። ኢዘን ሰውየው የሞተ ከሆነ፣ ሙስሊም የሆነ ከሆነ ገላውን ማጠብ በቀሩት ሙስሊሞች ላይ ፈርደል ኪፋያ ነው፣ ግዴታ ነው። ትጥበትን ግዴታ ከሚያደርጉ ነገሮች መካከል ሞት የተጠቀሰው እዚህ ቦታ ላይ ለዚህ ነው። ባይሆን የማይታጠቡ ሰዎች አሉ። ከነሱ መካከል አንዱ ሸሂድ ለዲን ሲባል በሃይማኖታዊ ጦርነት ከከሃዲያን ጋር በሚዋጋ ሰዓት የሞተ ሰው ነው። እንግዲህ ሸሂድ አይታጠብም። ሌሎች ሰዎች ግን ይታጠባሉ። ከዛሊከ ደግሞ ሲቅጥ፣ ይሄ የወረደ ጽንስ፣ ያኒ የተጨናገፈ ጽንስ በህይወት መኖሩን የሚያመለክት ምንም አይነት ነገር ያልታየበት ከሆነ፣ መሰለን ህፃን ልጅ እንግዲህ ተወለደ፣ ከዛ በኋላ ሞተ፣ ድምፅ አሰምቶ ከነበረ በህይወት ነበረ ማለት ነው ሲወለድ። ስለዚህ ይሄ ይታጠባል እንደ ማንኛውም ሰው። ነገር ግን ሲወለድ በህይወት መኖሩን የሚጠቁም ምንም አይነት ምልክት ሳያሳይ በዛው መሞቱን ያወቅነው ከሆነ ይህ ጽንስ ሞቶ የተወለደ በመሆኑ አይታጠብበትም፣ አይታጠብም የሚል ነገር እንረዳለን። ኢዘን ከሸሂድና በዚህ መልኩ ከወጣ ጽንስ በስተቀር ማንኛውም ሙስሊም ማጠብ የተቻለን በሙሉ ማጠብ ግዴታ ነው የሚሆነው። በህይወት ባሉት ላይ የሞተ ሙስሊም ወንድማቸውን እህታቸውን ማጠብ ግዴታ ነው የሚሆነው። ወደፊት ዝርዝር ጉዳዮችን በዚህ ዙሪያ ላይ ያብራራልናል ቢኢዝኒላሂ ተባረከ ወተዓላ። ከዚህ ውጭ እንግዲህ ትጥበት ሱና የሚሆንባቸው ሁኔታዎች አሉ። ለጁምዓ መታጠብ ሱና ነው። ከዛሊከ ለዒድ ቀን መታጠብ ሱና ነው። ለሁለቱም ዒዶች። እስቲስቃ ለመስገድ መታጠብ ሱና ነው። ሰላተል ኩሱፍ ለመስገድ መታጠብ ሱና ነው። ካፊር ሲሰልም መታጠብ ሱና ነው። እብድ የነበረ ሰው ደግሞ እብደቱ ሲለቀውና ጤናማ ሲሆን አእምሮ ሲመለስለት መታጠብ ሱና ነው። ራሱን ደግሞ በበሽታ ወይም በተለያየ ምክንያት ራሱን የሳተ ሰው በሚነቃበት ሰዓት መታጠብ ሱና ነው። ወሀከዛ ሱና የሚሆኑ ትጥበቶች በርካታዎች ናቸው። በሌሎች መጽሐፎች ላይ በሰፊው ተጠቅሰዋል። ለዛሬ ያለንን ትምህርት እዚህ ላይ እናበቃለን። ኢንሻአላህ በቶሎ በቶሎ ለመገናኘት እሞክራለሁ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።